ስለ አንድ አዋቂ ደብተራ ነው የሚያወሩ። ሚኖረው ወደ ቃሊቲ እንደሆነ አንደኛው ለጓደኛዋ ሰፈሩን ሳይቀር ነገረቻት። ልቤ ክፉ ሆነብኝ። አስቤ እማላውቀውን አሳሰበኝ። ወራጅ ብዬ ወዲያው ወረድኩ። ላዳ ኮንትራት ይዤ ወደ ቃሊቲ ሄድኩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ከክፍል 8 የቀጠለ ክፍል 9 የጭቁስል። ስለ አንድ አዋቂ ደብተራ ነው የሚያወሩ። የሚኖረው ወደ ቃሊቲ እንደሆነ አንደኛው ለጓደኛዋ ሰፈሩን ሳይቀር ነገረቻት። ልቤ ክፉ ሆነብኝ። አስቤ ማላውቀውን አሳሰበኝ። ወራጅ ብዬ ወዲያው ወረድኩ። ላዳ ኮንትራት ይዤ ወደ ቃሊቲ ሄድኩ። የልቤ ምት ጨምሯል። ወደሚባለው ሰፈር እያጠያየኩ ሄድኩኝ። እዛ ስደርስ የተባለውን አዋቂ ሳጠያይቅ በቀላሉ አገኘሁት። ገብቼ ሰውየውን በሚስጥር ያለውን ነገር ነገርኩት። እሱም ክፍያው እንደሚወደድብኝ ነገረኝ። የፈለገው ይሁን እከፍላለሁ፣ አንተ ብቻ ያልኩህን አዘጋጅልኝ አልኩት። ለሷ አታስቢ ብሎ ነገ ጠዋት ብሩን ይዤ መጥቼ መድኃኒቱን መውሰድ እንደምችል ነገረኝ። ምንም አላመነታሁም። በነጋታው የጠየቀኝን ገንዘብ ይዤ ሄድኩኝ። ልቤ እንደ መፍራት ብሏል። መድኃኒቱን የምታደርግበት ሰው በሚወደው ምግብ ወይንም በሚጠጣው ነገር ውስጥ አድርገሽ ብትሰጪው ከጥቂት ቀናት በኋላ ውጤቱን ታያለሽ አለኝ። እኔም ብሩን ከፍዬ መድኃኒቱን ይዤ ወደ ቤቴ ሄድኩኝ። እንዴት አድርጌ ለፍቅር ራሷ ደውላ ካልተገናኘን አለችኝ። እኔም ከእሷ ስጠብቅ ስለነበር ነገሮች አመቻቹልኝ። ወደ እነሱ ቤት ሄድኩ። ስደውልልሽ እኮ አታነሽም አልኩ። ሰው ጋር ስለነበርኩ እኮ ነው ያላነሳውልሽ፣ ደግሞ ሳልነግርሽ አብርሽ ጋር እኮ ታረቅን አለችኝ። ነው እንዴ ደስ ይላል አልኳት። ምን ነው ደስ አለሽ አትመስይም ስትለኝ እኔ ላስታርቃችሁ ብዬ ደፋ ቀና እያልኩ ነበር አልኳት። እዛው በደፋሽ ብላ ተሳስቀን ቡና ማፍላት ጀመረች። ውስጤ ርር ብሏል። እና አብርሽ ምን አለሽ አልኳት። Surprise እኮ ነው ያደረገኝ አለች። ምን አልኩ ረዱ ሙቺ እዛኔ ልብ ድካም ቢኖርብኝ ዛሬ አጠገብሽ አልታይም ነበር አለች። አሁንስ ቢሆን ባላይሽ ደስታዬ አይደል አልኳት። ምናልሽ አለች። በይማ ንገሪ ጉዴን አልኳት። እህ ስለምን ጉድ ነው የምታወሪኝ አለችኝ። ስቀልድሽ ነው። ምንድን ነው ከመጀመሪያ ጀምረሽ ንገሪኝ አልኳት። ቆይ መጀመሪያ ይሄን ልጨርስ ብላ ስራዋን ቀጠለች። ትንሽ ቆይታ የሚበላ መጣችና ውሃ ልታመጣ ወደ ውስጥ ገባች። እኔም ይዤ የመጣሁትን መድኃኒት በፍጥነት አውጥቼ በእርሷ በኩል አድርጌበት ደረቅ እንጀራውን አለባበስኩ እንዳይታወቅ። እጄ በጣም ተንቀጠቀጠ። ውሃን አምጣ እጄን በጣም ተንቀጠቀጠ። ውሃውን አምጣ ስታጥባኝ ቁጭ አለች ልትበላ ስትል ልቤ ወጦ ሊሄድ ደረሰ። ምን ሆንሽ ረዱ? ፊትሽ እኮ ልክ አይደለም አለች። አፌ ተሳሰረ። ምን ብዬ ልመልስላት? ብይ ብላኝ በራሷ በኩል ቆርሳ ስትጎርስ። ክፍል 10። ረዱ ፊትሽ እኮ ልክ አይደለም አለች። አፌ ተሳሰረ። ምን ብዬ ልመልስላት? ብይ ብላኝ በራሷ በኩል ቆርሳ ስትጎርስ እኔ መብላት አቃተኝ። እንዴት አድርጌ ልጉረስ? እጄ አልታዘዘኝ አለ። እንደምንም የግዴን ሁለት ጊዜ ጎርሼ በቃኛል። ግን ምን ሆነሽ ነው አለችኝ። ምንም አልሆንኩም አልኳት። እሷም ትንሽ በልታ አነሳችው። ስለ እውነቱ መድኃኒቱ ከሰጠኋት በኋላ ውስጤ በጣም ተረበሸ። ምን አለ በቀረብኝ አስባለኝ። አዋቂው ደብተራ የሰጠኝ መድኃኒት እሱን እንድትጠላው የሚያደርግ ነው አለኝ። ግን ቢሆንም ፍቅር በፍቅር እንጂ በብልጠት ፍቅርን የራስ ማድረግ መች ይቻል አልኩ በልቤ። አጠገቤ ተቀምጣ ቡና እያፈላች እና ረዱ ልሻለሁ አብርሽ ሳላስበው እንዴት ልጅ አፍቅሬሻለሁ ብሎኝ surprise አላደረገኝም መሰለሽ አለች እየሳቀች። ግን ግራ ተጋባሁ። እንዴት እንዴት ነው የምታወሪው አልኳት። የደወልሽልኝ ቀን እኮ አብርሽ ጋር ነበርኩ። በጣም አናዶኝ ስለነበር ነው ስደውል ያላነሳውልሽ አለችኝ። እና ይሄን ነው surprise አደረገኝ ምትይኝ አልኳት። ረዱ ደግሞ እኔ ወድጄሃለሁ ብዬው ሲሄድ እሱ ሌላ አፍቅሬያለሁ ብሎ ሲነግረኝ ታዲያ ከዚህ በላይ surprise አለ እንዴ ብላ ሳቀችብኝ። የእውነት ለመናገር ከቅድሙ የባሰ መድኃኒቱን ስለሰጠኋት ውስጤ ሰላም አጣ። ትንሽ ቆይቼ ወደ ቤት ተመለስኩ። ምን አይነት ሰይጣናዊ ስራ እንደሰራሁ አእምሮዬ አምኖ መቀበል ተሳነኝ። እኔ የማውቃት ረድኤት ጥላኝ የሄደች መሰለኝ። ከቀናት በኋላ ፍቅርተ እንደታመመች ሰማሁ። በጣም ነው የደነገጥኩት። ስራዬን ስለማውቅ ምን ብዬ ምን ሁና ልበል ግን ደግሞ ግራ ተጋባው። የሰጠኋት መድኃኒት ቢያሳምማት ነው እንዴ የጥላቻ እንጂ ብዬ ውስጤ እረፍት አጣ። እንደምንም ከሰዓታት በኋላ ራሴን አረጋግቼ ላያት ሄድኩ። ተኝታለች። ሰላም ብያት አጠገቧ ቁጭ አልኩ። ምንሽን ነው አልኳት። ራሴን ነው አለች። እንኳንም ሆዷ አልሆነ አልኩ በልቤ። ትንሽ ካወራም በኋላ ግን ረዱ አንድ ልጠይቅሽ የምፈልገው ነገር አለ አለችኝ። ልቤ ስንጥቅ አለ። ምገባበት አጣሁ። ምን ሆንሽ አለችኝ። ምንም ምን ልመልስላት አፌ ቃል አላወጣ አለኝ። ዝም ስላት ረዱ አለችኝ። እ አልኳት። ከዚህ በፊት ክፍል 11። ከዚህ በፊት እኮ እንደዚህ አይነት ባህሪ የለሽም፣ አሁን ይህን ባህሪ ከየት አመጣሽው አለች። ለራሴ ግራ ተጋብቻለሁ። አንቺ ቀልጅብኝ አልኳት። እንዴ መሳቅ አለችኝና እኔ ምልሽ ልጠይቅሽ ያልኩትን አታረሳሽኝና አብርሽን ግን ትወጂዋለሽ እንዴ አለችኝ። ደነገጥኩ። ምን ማለት ፈልገሽ ነው ስላት ኮስተር አለችብኝ። እንዴት እንደዛ ልትይኝ ቻልሽ ስላት በተደጋጋሚ ስለሱ ሳወራ ጥሩ ፊት አታሳይኝም፣ በዛ ላይ ያንቺን ፎቶ ስልኩ ላይ ያየሁ መሰለኝ አለች እና ምን ይጠበስ አልኳት። ካላስቸገርኩሽ እሳ በቤዚን አለችኝ። ተሳስቀን አለፍ ነው ሌላ ወሬ ጀመር። ድጋሜ ሳነሳብኝ ቀረች። ከዛ ቀን በኋላ ግን የፍቅርተ ጤንነት በጣም ያሰጋኝ ጀመር። በጣም ትታመማለች። ከፊት ባህሪዋ ወጣለች፣ ልውውጥ ብላለች። አንድ ቀን አብርሽ ጋር እያለሁ ደወለችልኝ። ላነሳ ብዬ አመናታሁ ተውኩ። ድጋሜ አልደወለችም። በተነጋታው ቤታቸው ልጠይቅ ሄድኩ። ሳላገኛት 2 ሳምንት አልፎኝ ነበር። ወደ ቤታቸው ስገባ እናቷ በሀዘን ተውጣ በረንዳ ላይ ቁጭ ብላለች። እማ ምን ሆንሽ ብዬ ሰላም አልኳት። ለመናገርም ከበዳት፣ አይኖቿ ደክሟል። ወደ ውስጥ ስገባ ደነገጥኩ። ቀልቤ ነው የተገፈፈው። ፍቅርተ ከሰውነት ጎዳና ወጥታለች። እንደ ሕፃን ልጅ ብቻዋን ትስቃለች። እንባዬን መቆጣጠር አቃተኝ። እግሯ ስር ቁጭ አልኩ። ጸጉሬን እየነካች ትስቃለች። ምን ነው አምላኬ በደሌን ብታበዛው አልኩ። ተነስቼ አቅፊያት ቁጭ አልኩ። እጄ ይንቀጠቀጣል። ትንሽ እንደቆየች እንቅልፍ ተኛች። እኔስ መሆነውን አጣሁ። ለወንድ ልጅ ብዬ ጓደኛዬን ገደልኳት። በህይወት ቀለድኩባት። ህይወቷን አበላሸሁት። እንባዬ የለበስኩትን ልብስ አራሰው። ከተወሰነ ደቂቃ በኋላ ነቃች። ረዱ አለችኝ። ወዬ አልኳት እንባዬን ጠራርጌ። ምን ሆንሽ ነው የምታለቅሽው? መቼ መጣሽ? ቆየሽ እንዴ አለችኝ። ማበድ ብቻ ነው የቀረኝ። እንባዬ አልቻልኩም። እናቷ ወደ ውስጥ ገብታ እኔን ስታይ ሁሉ ሲፈጸም መኖሬን ጠላሁ። ናፍቀኛል አለች አይኖቿን እያንከራተተች። ምመልስላት አጣሁ። ትንሽ ቆይታ እንደገና ክት ብላ ሳቀች። ከተቀመጥኩበት ደንግጬ ተነሳው። እዩት እዩት ሮጠ ትላለች። አምላኬ ምን አደረግኩ? የሰው ልጅ ሳሳብድ እንዲህ ምን ፈቀድክልኝ ብዬ ከቤት ውጭ ወጣሁ። ግቢ ውስጥ ተንበርክኬ አለቀስኩ። ወዲያው እንባዬን ጠራርጌ ወጣሁ። ወደ መድኃኒት አዋቂው ቤት ተነስቼ በረርኩ። መስመር ላይ እስክወጣ ነፍሴን አላውቅም። አንድ ጥፍሬን ነቀለው። አበዳር ላይ ተቀምጠው ያሉ ወንዶች እየተሯሯጡ ተሸክመው አስጠጉኝ። ከዛ በኋላ ከተወሰነ ደቂቃ በኋላ ከሀሳቤ ስመለስ አንድ ልጅ እግሬን በጨርቅ ጠቅልሎልኛል። ደነገጥኩ። ኧረ ትንሽ ተረጋጊ የሰው ህይወት እያደረግሽ ራስሽን ይመስላል ይለኛል። ልክ መስመሩ ላይ ይቀጥላል። Subscribe ደወሏን በመጫን ቤተሰብ በሌላ ቪዲዮ እስከምንገናኝ።